አይደል?
አዎ፣ ትክክል።
እሱም አለው። ቤተሰብ ምን ትጠብቃላችሁ? የት ነው ያላችሁት? ምን እየሰራችሁ ነው እስካሁን? በሉ ደውሉ፣ ቤተሰብ ደውሉ። በአረብ ሀገር ለምንኖር ቅድመ ክፍያ አስተያየት ይደረግልናል ወይ? ይሄንን እሱ ነው የምጠይቁት guys።
እውነት ለመናገር ብዙ ጊዜ አሁን ድርጅቱ ምንም አይነት inflation አይጨምርም። እንደምታውቁት inflation ላይ የለም። ሲሚንቶ ሲጨምር ካላስጨመረን፣ ብረት ሲጨምር ካላስጨመረን እንደ ድርጅት ቅድመ ክፍያው ላይ እንትን ማድረግ ቅናሽ ማድረግ እንጎዳለን።
የወጣው ማለት ነው። አዎ፣ ማለት ዶላር ሲጨምር እንትን ሲሚንቶም ሲጨምር ምንም አይነት ነገር የማያደርጉባችሁ ከሆነ የለውም።
አንጨምርም። በጣም አሪፍ ቡና ጠጣ።
Thank you፣ በጣም ነው የማመሰግነው። የኔ ቡና እንግዲህ ይኸውልህ እንደዚህ ነው። ይህችን ጠረጴዛ office ኤ ተቀላቅላታል። አንተ office መጥቼ ነበረ። አሁን ደግሞ ባለፈው እሱ ጋር office የሄድኩት እሱ ጋር ነው እኮ guys። ቢሮ ቢሮ ለምትሉት ያው
ወደዳችኋ ወደድሽው አይደል? ቢሮአችን
በጣም ነው የሚያምረው። ኧረ office ኣችሁም በጣም ነው የሚያምረው። እኔ የመጣሁት ምንድን ነው? ስንት ካሬ ነው? ይሄን ለአንዴና ለመጨረሻ ነገራቸው።
የምኑ? የምኑ?
የሁሉንም ካሬ፣ የባለ ሁለቱንም፣ ባለ አንዱንም፣ ባለ ሶስቱንም ካሬ ነገራቸው።
እሺ፣ ይህን አንዴ ልንገራችሁ። ፒያሳ ላይ ቸርቸል ጎዳና ሊሴ ገብረ ማርያም ጋር እያስገነባን ያለ ነው።
አሁን ላይ ሽያጭ ላይ ያለውን real estate እሱን እየነገራችሁ ነው። አሁን በሽያጭ ላይ ያለው ፒያሳ ላይ ያለው ሊሴ ገብረ ክርስቶስ ትምህርት ቤት ነው አይደለ?
ሊሴ ገብረ ማርያም።
ሊሴ ገብረ ማርያም፣ sorry፣ እዛ ጋር ያለው ላይ ሽያጭ ላይ ናቸው እነሱ፣ በሽያጭ ላይ ነው የሚገኘው። ሱቆቹም አፓርትመንቶቹ ማለት ነው። እሱን ነው እያስተዋወቀ ያለው፣ እየነገራችሁ ያለው። ባለ አንድም ከነካሬው፣ ባለ ሁለቱንም ከነካሬው፣ ባለ ሶስቱንም ከነካሬው ክፍያውንም ይነግራቸዋል።
ባለ አንድ መኝታ 63 ካሬ፣
አዎ፣ ባለ አንድ መኝታው 63 ካሬ ነው።
ባለ ሁለት መኝታው 86 ካሬ፣ ባለ ሶስት መኝታው ብዙ አማራጭ አለ። 114፣ 123፣ 132፣ 146 እኛ አማራጮች አሉ። ቅድመ ክፍያው 63 ካሬው ጠቅላላ ክፍያው 6 ሚሊዮን 930 ሺህ ብር፣ መጀመሪያ የሚከፈለው 693 ሺህ ብር ነው። ሁለተኛ ላይ ባለ አንዱ ማለት ነው።
ባለ አንዱ ማለት ነው። ሙሉ ክፍያው ስድስት ነጥብ ማር የሰማሽኝ ያብስራዬ፣ ባለ አንድ መኝታ 6 ሚሊዮን 900 ሺህ ብር።
6.9። ባለ ሁለት መኝታው 9.4 ባለ ሁለት መኝታው ማለት ነው። ባለ ሶስት መኝታው 12.5 ጀምሮ አለ። ስለዚህ የእሱን ደግሞ 10% ማውጣት ነው። 10% ስታወጡ 1.2 ሚሊዮን 940 ሺ እና 690 ሺህ በእነዚህ አማራጮች ነው የምታገኙት። ስለዚህ ይህን ይመስላል። ንግድ ሱቁ ደግሞ 20 ካሬ ናቸው። ኮሪደርን ጨምሮ 20 ካሬ ናቸው። ለንግድ area በቂ ነው። ሰፋፊ ቦታ ለሬስቶራንት፣ ለካፌ፣ ለባንክ የምትፈልጉ ደግሞ ከሆነ ሰፋፊ ቦታዎች እንዲሁ አለላችሁ። አሁን ግን እየሸጥን ያለነው አብዛኛው በካሬው ስንት ነው? 20 ካሬ ሱቅ ነው። አራተኛ እና አምስተኛ 3.9 የሚከፈለው 900 ሺህ፣ ሶስተኛ ላይ 4.2 ሚሊየን የሚከፈለው 1.2 ሚሊየን፣ ሁለተኛ ላይ 4.8 ሚሊየን የሚከፈለው 1.5 ሚሊየን። አንደኛ ፎቅ አልቋል፣ ተሸጦ አልቋል። ስለዚህ ብነግራችሁም ጥቅም የለውም።
አንደኛ ፎቅ ማለት ነው የንግድ ሱቁ በአንደኛው ሱቅ ከፍሉ ቲያት አትወልከት አትወልከት አይቻታለሁ።
አንደኛ ፎቅ ላይ አልቋል።
ከቅድም ጀምሮ አይቻታለሁ። ቲያት
Mute ላድርግ፣ ታያት ትውጣ
አይትቱ
መሰለኝ።
Ground ላይ ደግሞ 7 ሚሊየን የሚከፈለው ቀድሞ ደግሞ 2 ሚሊየን 800 ሺህ ነው ማለት ነው። በእነዚህ ክፍያዎች ደንበኞች በመረጡት ማግኘት ይችላሉ ማለት ነው። ንግድ ሱቅም አለ፣ አፓርትመንትም አለ። በ0969 51 0009 ላይ ደግሞ አለው 0969 51 0009 ላይ ወይንም በ0979 73 00 09 ላይ ማግኘት ይችላሉ ማለት ነው። በዋትሳፕም አለን። ውጭ ላላችሁ site ኡንም በ video call እናሳያለን። ግብይቱን በ DHL መፈጸም ትችላላችሁ። እኝን ሁሉ ያካተተ ነው። ከሊሴ ገብረ ማርያም ውጭ አያት ላይ፣ ጋርመንት ላይ፣ ሱማሌ ተራ ላይ በተመረጡ እንዲሁም ሳር ቤት ላይ አማራጮች አሉ። ብትደውሉ መረጃውን ማጋራቸው።
ሊሴ ጋር ያለው ማሬ ለሽያጭ አልወጣም ነው፣ ሽያጭ ላይ ነው እሱ። ግን ያለቁ አሉ። ወደ እንትን ምንድነው የተጠናቀቁት ለቡ እሱን ያስረከባችሁት ነው።
እየተጠናቀቁት ለቡ፣
አራውን የቀረው አንድ ደግሞ አለ። ሀያት ነው ያለችው።
ሀያት።
ሀያት ያለው already ለሽያጭ ወጥቷል አይደለ? ልክ አይደለ? እሱ አልቋል፣ ሙሉ ለሙሉ አልቋል።
ልክ ነው። ሀያት
እሱ ጋር ሙሉ ከፍላችሁ መግባት ትችላላችሁ። እሱም ጋር አለላችሁ።
Almost 90% አልቋል።
ይሄኛው
ከአንድ ዓመት በኋላ ሙሉ ትረከቡታላችሁ እንጂ ያው ሙሉ የ structure ስራው አልቋል።
እሺ።
ኬኩ ይቆረስ ይላሉ። እሺ ረዱ ተቆረሰኛ። የፍስክ ኬክ ነው ይዞ የመጣው guys። እኔ ደግሞ የፍስክ አልበላም።
ሊሴ ጋር ያለውን ነው የፈለግኩት።
እኮ ትችያለሽ።
እሱ ጋር ደውሉ። አሁን የተሰጣችሁ
አሁን የሰጠሁሽ ቁጥር ላይ ደዊ። እንዲሁም ስወጣ pin ሊያደርግላችሁ አረግላችኋለሁ። ደውሉ። በዛ ላይ የኔ ጎረቤት ናችሁ። አስባችሁታል ሊሴ ጋር ያላችሁት እኮ በቃ ቤተሰቡን እኮ እዛ አንድ ጎረቤት
እንዴ? በጣም እሱ ራሱ ቡና ይሄን የመሰለ ቡና ይጠጣሉ።
ቡና እንጠራራለን። የምሬ ነው። ግን በዚህ አጋጣሚ ውጭ ብትኖሩ ጓደኞቼ በአጠቃላይ እንደዚህ አይነት ነገር እንደ ቀላል ነገር አትዩት። የሆነ ማለት ብዙ ጊዜ ካያቸው ይሄ በዚህ አጋጣሚ እኔ አንድ መልዕክት ማስተላለፍ ፈልጋለሁ። ቆይ እሱ ከቪዲዮ ሲወጣ ነው ይሄን መልዕክት ማስተላለፍ የምፈልገው። ምክንያቱም ያው ከቤተሰቦቼ ጋር ቁም ነገርም ትችትም እየተታቸን ስለሆነ እየተቸው ያለሁት ቪዲዮ ላይ አንተን እንዲያስገቡ ስለማልፈልግ ምክር የምመክራቸው ነው። ገባክ? በተለይ ዲያስፖራ እህት ወንድሞቼ በጣም ነው የሚሰሩት። በጣም easy ነው ለእነሱ እንደዚህ አይነት እዚህ ሀገር ቤት ለሌላቸው በጣም easy ነው። እንደዚህ አይነት እድል ሲያገኙ ቢሳተፉበት የሚጠቅማቸው ነገር ነው።
እውነት ነው።
አሁን የአረብ ሀገር እህቶቻችን ገባ እነሱ በፈለጉበት ሰዓት ላይሆን ይችላል። ገባ የሚፈልጉትን ገንዘብ በፈለጉበት ሰዓት ላይ ያገኙት ሊደክሙበት ይችላሉ። ምክንያቱም አንድ ስራ ነው የሚሰሩት፣ limit አላቸው የሚከፈላቸው ክፍያ ምናምን። ሌላ ሀገር የሚኖሩት ግን እንደዛ አይደለም። ገባ በደከሙ ቁጥር በሰሩ ቁጥር በ time ኣቸው ደህና ብር ያገኛሉ። So እዚህ ሀገር ላይ ባልሆነ ነገር ገንዘባችሁ lose ታደርጉታላችሁ። ምናልባት እንደዚህ በመውጣት ብቻ በአመት ምን ያህል ዶላር ታወጣላችሁ? So ቀለል አድርጋችሁ የምታስቡት ነገር አገራችሁ ላይ አልፈልግም እንኳን ብትሉት like እንደ guest house ታከራዩታላችሁ። በቃ ማለት አልኖርበትም፣ እኔ ኑሮዬ አሜሪካ ነው፣ እኔ ኑሮዬ ካናዳ ነው፣ እኔ ኑሮዬ አውስትራሊያ ነው ብትሉ እንደ guest house በቃ ሌላ ቢዝነስ ማለት ነው። እና ብዙዎቹ እዚህ ሀገር ላይ ያሉት አሁን እኔ የምኖርበት አፓርትመንት ላይ እዚህ ላይ ብዙዎቹ ዲያስፖራዎች ናቸው፣ የዲያስፖራዎች ነው። እና እንዴ ደስ እንደሚለኝ አከራይተው guest house አድርገው ሲመጡም እዚህ የሚያርፉት ብዙዎቹ ዲያስፖራዎች ናቸው። እና እናንተም እንደዚህ አይነት እድል ያልተጠቀማችሁ ሰዎች ይህንን እድል ተጠቀሙበት ባይ ነኝ።
በጣም የሚገርምሽ ነገር አሁን ጥሩ ነጥብ አነሳሽ። እንዲያውም መቼም በውጭ ኑሮ እኮ እዛ አይኖርም ማለት ማረፊያ ይፈልጋል። ዞሮ ዞሮ ወደ ሀገር አለ እና ማረፊያ ይፈልጋሉ። ብዙ ጊዜ ደግሞ እዚህ ይመጡና ሆቴል ላይ የሚያወጡት ገንዘብ በጣም ብዙ ነው። በጣም ብዙ ነው።
እያየን ነው ሲመጡ በወር 300 ምናምን ሺህ ብር ነው ለ guest house የሚከፍሉት።
ስለዚህ እንደዚህ አይነት ማረፊያ ቢኖራቸው ግን ይበልጡኑ ተጠቃሚ ናቸው ብዬ አስባለሁ።
Like ሳትደክሙ by the way እንደዚህ በቁም ነገር ከሰማችሁት የሚጠቅማችሁ ነው ማስተላልፍላችሁ። አሁን እዚህ ሀገር ስትመጡ ብዙዎቻችሁ ወይ family ጋር ነው የምታርፉት ወይ ሆቴል ነው የምታርፉት እና የምታወጡት ለወር እንኳን ብትመጡ 3ና 4 ሚሊዮን ብር አጥፍታችሁ ነው የምትሄዱት። እውነት እንነጋገር ከተባለ ማለት ነው። ያ ማለት ደግሞ እናንተ እንደ ቀልድ ካሰባችሁት የቤት ባለቤት ነው የምትሆኑበት። እዚህ ሀገር ብትኖሩ ባትኖሩ like ታከራዩታላችሁ፣ ገቢ ነው ማለት ነው። በጎን ገቢ ነው። ስትመጡ የምታርፉበት ቤታችሁ ነው። ስለዚህም እንደዚህ አይነት ነገር ላይ ትኩረት አድርጋችሁ ብትሰሩና ብትደፍሩ ባይ ነኝ ለእህቶቼ።
በጣም ጥሩ ልዬ፣ ያው አጋጣሚ የመጣሁት ታውቂያለሽ እና እንደው እንደ መጨረሻ እንደ ማጠቃለያ ማድረግላቸው ነገሮች ካሉ አንድ 2 ደቂቃ ጥያቄዎች ካሉ ልመልስላቸው እና እኔም ቢሮ መመለስ ይኖርብኛል ባለው ነገር
ቀረ የምትላቸው ነገሮች ካሉ እንዳለ እስኪ አስረዳልኝ። እኔ ሁሉንም ጠይቄያለሁ።